አርእስተ ዜና። በድምፃዊት ዘሪቱ ከበደ ቤት ውስጥ እንዳይለቀስ መከልከሉ ተገለጸ። ይህ ነገር ብዙዎችን እያነጋገረና ጥያቄን እያስነሳ ይገኛል። እኛም ስለዚህ ጉዳይ የምንላችሁ ይኖረናል። በሌላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓትርያርክ ስልጣን እንዴትና መቼ ተጀመረ? እነማንስ በዚህ የኃላፊነት ቦታ ላይ በመሆን ሃይማኖቷን መሯት የሚሉን በዝርዝር እንመለከታለን። የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ወጃችን ይዘንላችሁ መጥተናል። ወደ ዝርዝር መረጃዎቹ ከመግባታችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። በድምፃዊት ዘሪቱ ከበደ ቤት ውስጥ እንዳይለቀስ መከልከሉ ተገለጸ። የዘሪቱና የላቃቸው ልጅ ቀብር ዛሬ ተፈጽሟል። ትላንት ምሽት ጀምሮ ዘሪቱ ቤት የነበሩ ሰዎች ለቅሶ እንዳያለቅሱ በዘሪቱ የተነገራቸው ሲሆን በዚህም መሰረት ለቀስተኛ አልነበረም። አስክሬን ወደ ቤት ሲገባም ሆነ ከቤት ሲወጣ ለቅሶ ያልነበረ ሲሆን አንዳንድ ለቀስተኛም ይሄንን ትዕዛዝ ሳይሰማ በዘሪቱ ቤት ቢያለቅስም ዝም እንዲሉ መደረጋቸው ታውቋል። ትላንት ረፋድ አካባቢ ዘሪቱ ታገለግልበት ወደ ነበረ መለስ ፋውንዴሽን አካባቢ ወደ ነበረ የፕሮቴስታንት ቤተ እምነት የጸሎት ፕሮግራም የተደረገ ሲሆን ከጸሎት በተጨማሪ የስንብት መልእክት እናቱ ዘሪቱ እንድታስተላልፍ ተደርጓል። የቀብር ስፍራውም ላይ የለቅሶ ስነ ስርዓት እንዳልነበረ ነው የታወቀው። አባቱ ላቃቸው መንግስቱ ግን ሲያለቅስና እሱን አጅበው የመጡ ጓደኞቹም ሲያለቅሱ ነበር። በቀብር ስፍራው ላይ የተሰጠ ማሳሰቢያ እንደነበረም ነው የሰማነው። ይህም የቪዲዮ ቀራጮች ፕሮግራሙን እንዳይቀርጹ ማሳሰቢያ ተሰጥቷቸዋል። ሆኖም አንዳንድ ካለፈቃድ ያንን የለቅሶ ፕሮግራም የቀረጹና በማህበራዊ ሚዲያም ያሰራጩ አሉ። ይህ የሆነው ደግሞ ህጋዊ ቀራጮች ስላሉ ራሳችን እናስቀርጻለን በሚል የሃይማኖት አባቱ በድምጽ ማጉያ ሲናገሩ ተሰምቷል። ቀብሩ ሊከናወን ሲል መሃል ላይ ዝናብ ማካፋት ጀምሮ የነበረ ሲሆን ብዙም ሳይቆይ ዝናቡ አቁሟል። የዝናቡ ምልክትም የሟችን ጻድቅነት ያሳያል የሚሉ ለቀስተኞች ነበሩ። በቀብር ስነ ስርዓቱ ላይ ወጣት የሟች ጓደኞች፣ ወጣቶች፣ የተለያዩ ታዋቂ አርቲስቶችና ቁጥሩ ከፍተኛ የሆነ ህዝብ ነበር። በርካታ ሰዎች በዘሪቱ ቤት እንዳያለቅሱ መከልከሉ ጉዳዩ ያነጋገራቸው ይገኛል። መረጃውን ያደረሰን ዘኢትዮጵያ ነው። ወደ ሌላኛው የዜና ዘገባችን ስናመራም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓትርያርክ ስልጣን እንዴትና መቼ ተጀመረ? እነማንስ በዚህ የኃላፊነት ቦታ ላይ በመሆን ሃይማኖቷን መሯት የሚለውን በዝርዝር እንመለከታለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ቀዳማዊ አቡነ ባስልዮስ በ1952 የመጀመሪያው የኢትዮጵያ ፓትርያርክ በመሆን የተሾሙ ናቸው። ብፁዕ ወቅዱስ አቡነ ባስልዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት የተባሉ የመጀመሪያው ፓትርያርክ ነበሩ። ከብፁዕ ወቅዱስ አቡነ ባስልዮስ እስከ አሁኑ ብፁዕ ወቅዱስ አቡነ ማትያስ ስድስት ፓትርያርኮች ተሹመዋል። አንደኛ ብፁዕ ወቅዱስ አቡነ ባስልዮስ ከ1952 እስከ 1963፣ ሁለተኛ ብፁዕ ወቅዱስ አቡነ ቴዎፍሎስ ከ1964 እስከ 1969፣ ሶስተኛ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከ1969 እስከ 1980፣ አራተኛ ብፁዕ ወቅዱስ አቡነ መርቆሬዎስ ከ1980 እስከ 2014፣ አምስተኛ ብፁዕ ወቅዱስ አቡነ ጳውሎስ ከ1983 እስከ 2003፣ ስድስተኛ ብፁዕ ወቅዱስ አቡነ ማትያስ ከ2004 ጀምሮ ያሉ ናቸው። ወእጨጌ ዘመንበረ ተክለ ሃይማኖት የሚለውን ማዕረግ ከስድስቱ ፓትርያርኮች የመጀመሪያዎቹ ሁለቱ ብፁዕ ወቅዱስ አቡነ ባስልዮስና ብፁዕ ወቅዱስ አቡነ ቴዎፍሎስ፣ አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስና አሁን ያሉት ስድስተኛው ብፁዕ ወቅዱስ አቡነ ማትያስ ከማዕረጋቸው ጋር ይጠሩበታል። በሶስተኛውና በአራተኛው ፓትርያርኮች ብፁዕ ወቅዱስ አቡነ ተክለ ሃይማኖትና ብፁዕ ወቅዱስ አቡነ መርቆሬዎስ ዘመነ ፕትርክናን የማዕረግ መጠሪያቸው ያልነበረው ወእጨጌ ዘመንበረ ተክለ ሃይማኖት በአምስተኛው ፓትርያርክ አቡነ ጳውሎስ ዘመን ፕትርክና ስራ ላይ እንዲውልና ፓትርያርኩም ብፁዕ ወቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተብለው እንዲጠሩ የተደረገው ከ1984 ዓመተ ምህረት ጀምሮ ነው። ምናልባት ከሰሙነኛው የቤተ ክርስቲያን ፈተና ጋር ተያይዞ መንበራቸው ዘመንበረ ተክለ ሃይማኖት ብቅ ብለዋል። ይህም ቅዱሳን ፓትርያርኮቻችን በማዕረግ ስሞቻቸው ሲጠሩ ወእጨጌ ዘመንበረ ተክለ ሃይማኖት እየተባሉ ከመጠራታቸው ጋር በተያያዘ ይመስላል። በአጭሩ ለመንበረ ተክለ ሃይማኖት የእጨጌነት እንጂ የፓትርያርክነት ማዕረግ አልተሰጠም። ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሲባል የኢትዮጵያ ጳጳሳት አለቃ የበላይ ማለት ነው። በመቀጠል ሊቀ ጳጳስ ዘአክሱም ሲባል የርዕሰ አድባራት ወገዳማት አክሱም ጽዮን ማርያም የበላይ ሊቀ ጳጳስ። በመቀጠልም ወእጨጌ ዘመንበረ ተክለ ሃይማኖት ሲባል የመንበረ ተክለ ሃይማኖት እጨጌ ማለት ነው። እጨጌ ምን ማለት ነው? ወእጨጌ ዘመንበረ ተክለ ሃይማኖትስ? የእጨጌ ትርጉም ሲብራራ እጨጌ ቃሉ በተለምዶ እንደ ቃለ ምንጭነት እንደሚነገረው ከወላይትኛው ጨጋ ወይንም ጮጋ የመጣ ሳይሆን መሰረቱ ከግዕዙ ሐጼጌ የመጣ ነው። ሐጼጌ ማለት የምድር ጠባቂ ማለት ሲሆን በአማርኛ አጬ እጮኛ ጠባቂ፣ አጨጌ የሀገር ጠባቂ፣ የገዳማትና የአድባራት ዋና ሹም ማለት ነው። የአጼው ሁለተኛ ረዳት ከእቴጌ ቀጥሎ ያለ ባለሲሶ ድርሻ የሆነ ሹም የሚሰጥ የማዕረግ ስም ነው። አጨ ጠበቀ፣ እጮኛ ጠባቂ፣ ጌ ስፍራ ቦታ ሀገር፣ ጌ እጨጌ፣ ሰላምጌ፣ ንብጌ፣ ቅዱስጌ፣ ደረስጌ፣ አምባላጌ፣ አሸንጌ፣ ሐረርጌ፣ ጉራጌ፣ እጅጌ፣ አንገትጌ፣ ወገብጌ፣ ራስጌ፣ ግርጌ ወዘተ በተገናኘ ጊዜ እጨጌ የሀገር ጠባቂ፣ ባላደራ፣ የምድር እጮኛ ማለት ነው። ብፁዕ ወቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አቡነ ባስልዮስ በግብጽ ፓትርያርክ እጅ በዚህ ማዕረግ ሲቀቡ የመጀመሪያውም የመጨረሻውም ኢትዮጵያዊ ናቸው። ብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት እየተባሉም እስከ ዕለተ ሕልፈታቸው ቆዩ። አቡነ ባስልዮስ በተወለዱ በ79 ዓመታቸው ጥቅምት 2 ቀን 1963 ዓመተ ምህረት አርፈው ጥቅምት 4 ቀን በደብረ ሊባኖስ የተቀበሩ ሲሆን አቡነ ቴዎፍሎስ ተተክተው ሁለተኛው ፓትርያርክ ሆኑ። ብፁዕ ወቅዱስ አቡነ ቴዎፍሎስም ደርግ እስከሚረሽናቸው ድረስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት እየተባሉ ተጠርተዋል። እንግዲህ እጨጌ የተሰኘው ማዕረግ ይሰጥ የነበረው ከግብፃዊው ሊቀ ጳጳስ ቀጥሎ ያለ ትልቁ ሹመት ሲሆን እጨጌ ሆኖ የሚሾመው አባት የደብረ ሊባኖስም ገዳም አበምኔት ነበር። ከመጀመሪያው ኢትዮጵያዊ ሊቀ ጳጳስና ኋላም የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስና ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ እጨጌነትንም ደርበው ይዘው ነበር። በመጀመሪያው የሀገራችን መደብ አብዮት ዘመን በመንግስት የተሰየመው የተሃድሶ ምክር ቤት እጨጌነቱን ከፓትርያርኩ በመቀማት የመንግስት ተወካይ የሆነው የቤተ ክህነት ጠቅላይ ስራ አስኪያጅ እንዲሰራው በመወሰኑ ሶስተኛውና አራተኛው ፓትርያርኮች እጨጌ አልነበሩም። በሁለተኛው የዘውግ አብዮት ዘመን ከመንግስት የሚመደበው ጠቅላይ ስራ አስኪያጅ በመቅረቱና ቅዱስ ሲኖዶስ የሚመርጠው ሊቀ ጳጳስ ጠቅላይ ስራ አስኪያጅ እንዲሆን በመወሰኑ አምስተኛውና አሁን በመንበሩ ላይ ያሉት ፓትርያርክ ወእጨጌ ዘመንበረ ተክለ ሃይማኖት በመሰኘት የእጨጌነትን መንበር የመሰረቱት ቅዱስ አቡነ ተክለ ሃይማኖት የስያሜው አካል ሆነዋል። ብፁዕ ወቅዱስ አቡነ ጳውሎስ ወእጨጌ ዘመንበረ ተክለ ሃይማኖት ተብለው እንዲጠሩ ሲወሰን የተቃውሞ የድጋፍ ድምጾችም ተሰምተዋል። ተቃውሞ የቀደሙት ፓትርያርኮች ወእጨጌ ዘመንበረ ተክለ ሃይማኖት ቢባሉ ከሲመተ ጵጵስናቸው አስቀድሞ በእጨጌነት ተክለ ሃይማኖት መንበር ላይ ተሹመዋል። አቡነ ጳውሎስ ግን አልተሾሙበትም፣ አልተጠሩበትም ነበርና እጨጌነቱ ወደ ቦታው ደብረ ሊባኖስ ይመለስ የሚል ነበር። ድጋፉ ደግሞ የመንበረ ተክለ ሃይማኖት እጨጌነት ለፓትርያርክ ቢሰጥ የቦታውን ክብር ከፍ ማድረግ ነውና ቢጠሩበት መልካም ነው የሚሉ ነበሩ። በመጨረሻም አቡነ ጳውሎስ ጉዳዩን እሳቸው ይመሩት ለነበረው ቅዱስ ሲኖዶስ አቅርበው እንዲጠሩበት አስወስነዋል። ስድስተኛው ፓትርያርክ አቡነ ማትያስ ሲሾሙ አቡነ ጳውሎስ ይጠሩባቸው የነበሩት የማዕረግ ስሞች ተላልፈውላቸው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እየተባሉ ይጠራሉ። በአሁኑ ጊዜ እጨጌነት የፓትርያርኩ ስልጣን ስለሆነ የደብረ ሊባኖስ አበምኔት ጸባቴ ተብሎ ይጠራል። ውድ የሰለስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃው እስከ ዓለም ጥግ ድረስ እንዲሰማ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት። ጆዊ አቦ ሶስት ሰዎች ተገድለዋል። ላሊንጮ አማኑኤል።